ስኬትን በሕይወትህ ለማግኘት የሚያስፈልግህ አንድ ጠቃሚ ሐሳብ ነው። በዚህ መጽሐፍ ውስጥ የተጠቀሱ መርሆች እንዴትና በምን መንገድ ይህንን ጠቃሚ ሐሳብ እንደምትፈጥር ያስተምሩሃል። እነዚህን መርሆችን ለማብራራት ርቀን ከመሄዳችን በፊት በጣም ጠቃሚ ምክር አዘል ሐሳብ የመቀበል መብት እንዳለ እናምናለን። ሀብት መምጣት ሲጀምር በአንዴ ነው የሚፈሰው። ሲትረፈረፍልህ ታዲያ ይህንን ዘመን ሁሉ የት ተደብቆ እንደነበር ይደንቅሃል። በጣም የሚገርም አባባል ነው። ይህ ነገር የሚገርም የሚሆነው ደግሞ ይሄኔ ሀብታም የሚሆኑ ጠንክረው የሚሰሩ ሰዎች ናቸው ከሚለው የተለመደ እምነት ጋር ስታገናኘው ነው። አስበህ ሀብት ማግኘት ስትጀምር ሀብት የሚጀምረው በቁርጠኛ ዓላማ፣ ከተረጋገጠ እቅድ፣ በማሰብ ችሎታ፣ በጣም ትንሽ ወይም ምንም አድካሚ ስራ ሳያስፈልገው እንደሆነ ትረዳለህ። አንተና ማንም ሌላ ሰው ቢሆን ይህንን የሀብት ማግኛ ሐሳብ እንዴት ማወቅ እንደሚችል ለማወቅ ሰፍ ሳትል አትቀርም። እኔም ይህንን ለማወቅ 25 ዓመታት በምርምር አሳልፌያለሁ። እንዴት ነው ሀብታሞች ሀብታም ለመሆን የቻሉት የሚለውን ጥያቄ ማወቅ ከፈለግ በዚህ መጽሐፍ ውስጥ የሰፈሩትን እነዚህን የሀብት የፍልስፍና መርሆችን ከተረዳ በቅርብ ርቀት ሀብታም መሆን ትችላለህ። እንዲሁም በቅርበት በዚህ መጽሐፍ ውስጥ ያሉትን ቀመሮች ለመመርመር ሞክር። ያኔ የገንዘብ አቅም ይሻሻላል። እናም የምትነካው ነገር ሁሉ ራሱን ወደ ገንዘብ ሲቀይር ታያለህ። አይቻልም የሚባል ነገር ፈጽሞ አይኖርም። ትልቁ የሰው ልጅ ድክመት አብዛኛው አይቻልም ከሚለው ቃል ጋር በጣም መተዋወቁ ነው። ይህ መጽሐፍ የተጻፈው ሌሎችን ውጤታማ ያደረጉ ሕጎችን መከተል ለሚፈልጉና ያላቸውን ነገር ለሚፈልጉት ነገር ሲሉ መስዋዕት ለሚያደርጉ ሰዎች ነው። ስኬት የሚመጣው ስኬትን አጥብቀው ለሚፈልጉ ሰዎች ነው። ውድቀት የሚመጣው በቸልተኝነት ራሳቸውን ለውድቀት ለሚያጋልጡ ሰዎች ነው። በዝግታ ስለ ውድቀት ያብሰለስል የነበረ አእምሯቸውን ስለ ስኬት እንዲያብሰለስል ማድረግ የዚህ መጽሐፍ ዋና ዓላማ መሆኑን ልብ በል። ውድቀትን ከመፈለግ ይልቅ ስኬትን መፈለግን መማር ጀምር። በአጠቃላይ ማለት ይቻላል የሰው ልጅ ድክመት ሁሉንም ነገርና ማንኛውንም ሰው በራሳቸው ስሜትና እምነት መለካት ነው። አንዳንዶች ይህን መጽሐፍ አንብበው አይ እኔ አስቤ አይሆንልኝም ሊሉ ይችላሉ። ምክንያቱም ሐሳባቸው በድህነት፣ በጥማት፣ በሰቆቃ፣ በውድቀትና ሽንፈት ስለተከበበ ነው። አሁን ከዚህ መጽሐፍ አስበህ ሀብታም ሁን ከሚለው መርሆች የመጀመሪያውን ለማየት ተዘጋጅ። ክፍት አእምሮ ይኖርህ። ይህንን እያነበብክ ወይም እያደመጥክ ሳለ የክፍት አእምሮ መንፈስ የማንም የፈጠራ ውጤት እንዳልሆነ አስታውስ። ለራስህ የዘለቄታ ጥቅም ልታውለው ትችላለህ። ደግሞም ይህንን ማድረግ ቀላል እንጂ ከባድ እንዳልሆነ ታውቀዋለህ። በነገራችን ላይ ይህንን አስበህ ሀብታም ሁን የሚለውን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። ፍላጎት የስኬት ሁሉ መነሻ ነጥብ። ከብዙ ዘመናት በፊት አንድ ታላቅ የጦር መሪ ለጦር ሜዳ ድሉ ወሳኝነት ያለው የግድ ውሳኔ ሊሰጥ የሚገባው ጉዳይ ገጠመው። ወደ አንድ ከባድ ጦርነት ወታደሮቹን እየመራ ነበር። በቁጥር ከሱ ጦር እጅግ የበዙ ወታደሮች ያለው አንድ ኃይለኛ ጠላቱ ወታደሮቹን ለማዝመት እየተዘጋጀ ነበር። በጀልባ ጭኖ ሰራዊቱን ወደ ጦር ሀገር ተጓዘ። እዛ እንደደረሱ ወታደሮቹ ወረዱ፣ የጦር መሳሪያዎቹም ተራገፉ። ወታደሮቹን ይዟቸው የመጣችውን ጀልባ እንዲያቃጥሏት ነገራቸው። ወደ ጦርነት ከመግባታቸው በፊት ንግግር ሲያደርግላቸው ጀልባዎቹ ሲቃጠሉና ጭሳቸው ወደ ሰማይ ሲወጣ አይታችኋል። ይህ ማለት ደግሞ ይህንን ጦርነት ካላሸነፍን በቀር በሕይወት የመመለስ ምንም ሌላ እድል የለንም፣ ማሸነፍ ወይም መጥፋት ብቻ። እናም ጦርነቱን አሸነፉ። በማንኛውም ስራ ስኬት የሚፈልግ መርከቧን ለማቃጠልና ማፈግፈጊያ መንገዶችን ሁሉ መዝጋት አለበት። በዚህ መንገድ ብቻ ነው አንገብጋቢውን የስኬት ጥያቄ ተግባራዊ ማድረግ የሚቻለው። ማንም ሰው የገንዘብን ጥቅም ሲያውቅ ገንዘብ ማግኘትን ይመኛል። ምኞት ብቻውን ደግሞ ገንዘብን አያመጣም። ጥብቅ ፍለጋ ማድረግ፣ ከዚያ የተወሰነ መንገድና ዘዴን በመጠቀም እቅድ ማውጣት፣ ማንኛውንም አይነት ውድቀት የማያስተናግድ እቅድ ማውጣት። ፍላጎትን ወደ ወርቅ መቀየሪያ 6 መንገዶች። ፍላጎትን ወደ ተመጣጣኝ ገንዘብ የሚቀየርበት ዘዴ 6 እርግጠኛ የሆኑ ተግባራዊ እርምጃዎችን ያካትታል። በመጀመሪያ ምን ያህል ገንዘብ እንደምትፈልግ በአእምሮ ውስጥ ወስን። ገንዘብ እፈልጋለሁ ማለት ብቻውን አይበቃም። ለዚህ ስነ ልቦናዊ ምክንያቶች አሉት። በሚቀጥለው ምዕራፎች ውስጥ ታየዋለህ። ሁለተኛ፣ ገንዘብ ለማግኘት የምትከፍለውን ነገር በትክክል ወስን። በነፃ ማግኘት የምትለው እውነታ በፍጹም የለም። ሶስተኛ፣ መቼ ማግኘት እንዳለብህ ትክክለኛውን ቀን ወስን። አራተኛ፣ ፍላጎትህን ማሟያ እርግጠኛ ቁርጥ ያለ እቅድ አውጣ። እናም ተዘጋጀህም አልተዘጋጀህም እቅድህን ወደ ተግባር ለመቀየር ወዲያው ጀምር። አምስተኛ፣ ግልጽና አጭር በሆነ መንገድ ምን ያህል ገንዘብ እንደምትፈልግ፣ በምን ያህል ጊዜ ውስጥ ምን ማግኘት እንዳለብህ፣ ገንዘቡን ለማግኘት አንተ የምትከፍለውን እናም ገንዘቡን ማግኛ እቅድህን ጻፈው። ስድስተኛ፣ የጻፍከውን ድምፅህን ከፍ አድርገህ አንብበው። ይህንን በቀን 2 ጊዜ ጠዋትና ማታ እያነበብክ ልክ ገንዘቡ እጅ እንደገባ ይሰማ ይታይ። እነዚህን ስድስቱን ትዕዛዞች መከተል አስፈላጊ ነው። በተለይ ደግሞ ስድስተኛውን መከተል በጣም አስፈላጊ ነው። እንዳገኘህ አድርጎ ማሰቡ ሊከብድህና የማይቻል ነው ልትል ትችላለህ። እዚህ ጋር ነው እንግዲህ የሚንበለበል ፍላጎት አገልግሎቱ። የእውነት ገንዘቡን ለማግኘት ፍላጎት ካለህና ያ ፍላጎትህ እንደ ልክፍት ከሆነ ራስህን እንዳገኘህ ዋናው ነገር መፈለግህ፣ ለማግኘት መወሰንህና ማግኘት መቻልህን ማመንህ ነው። ሚሊዮነር ነኝ ብለህ ራስህን ታስባለህ? በፍላጎት ያልተነሳሳና የሰው አእምሮ የሚሰራበትን መርሆች ያልተማረ ሰው እነዚህን ስድስት ትዕዛዞች ተግባራዊነታቸውን አያምንም። እነዚህ ስድስት እርምጃዎች ከባድ አይደሉም፣ መስዋዕትነትም አይጠይቁም፣ መሳቂያና መሳለቂያ አያደርጉም። እነርሱንም ለመተርጎም ትምህርት አያስፈልግም። እነዚህ ነገሮች በትክክል ወደ ተግባር የተረጎመ ሰው የሚጠየቀው ነገር ምናባዊ እይታን ነው። በዚህ ገንዘብ ለማካበት ለእድል ወይም ለአጋጣሚ መተው የለበትም። ገንዘብን ያካበቱ ሰዎች መጀመሪያ የሆነ ህልም ነበራቸው። ገንዘብ የማግኘት ተስፋና ፍላጎት ነበራቸው። ህይወት ጥሩ ጌታ ናት፣ የጠየቁትን የምትሰጥ። የጠየቋትንም አንዴ የሚፈልጉትን ነገር ካወቁ ከወሰኑ ለምንም ነገር ኃላፊነትን አትወስድም። እናንተም ብትሆኑ አሁን ጽኑ የሆነ ገንዘብ የማግኘት ፍላጎትና ገንዘብንም ለማግኘት እርግጠኛ እስካልሆናችሁ ድረስ ፈጽሞ የተትረፈረፈ ሀብት ሊኖራችሁ እንደማይችል እያስተማርኳችሁ ነው። የታላቅ ህልም ኃይል። በዚህ ዘመን የምንኖር ሀብትን የምንፈልግ ሰዎች ይህ የተለወጠው ዓለም አዲስ አስተሳሰብ፣ አዲስ አሰራር፣ አዲስ መሪ፣ አዲስ የፈጠራ ሰው፣ አዲስ የትምህርት አሰጣጥ፣ አዲስ የገበያ ጥናት ዘዴ፣ አዳዲስ መጽሐፍ፣ አዳዲስ የቴሌቪዥን ፕሮግራሞችና የፊልም ሐሳቦችን እንደሚፈልግ ማወቅ አለብን። እነዚህን አዳዲስ ነገሮች ከመፈለግና ከማግኘት በፊት አንድ ሰው ቀድሞ ሊኖረው የሚገባው ነገር ዓላማ ያለው እቅድና የሚፈልገውን ነገር ለማከናወን የሚፈልገውን ማወቅ፣ ያንንም ለማድረግ ጽኑ ፍላጎት ነው። ሀብትን ማካበት የምንፈልግ ሰዎች ማስታወስ ያሉብን ነገር ቢኖር የዓለማችን እውነተኛ መሪዎች እንዲህ ያሉ ሰዎች መሆናቸውን ነው። የማይታየውን ኃይል ወደ ተግባር ይቀይራሉ። የሐሳብ መልእክቶችን ሰማይ ጠቀስ ወደ ሆኑ ህንፃዎች፣ ከተሞች፣ ፋብሪካዎች፣ አውቶሞቲቮችና ህይወት ደስተኛ እንድትሆን ወደሚያደርጉ ነገሮች ሁሉ የሚቀይሩ ሰዎች ናቸው። አንተም የራስህን ድርሻ የሆነውን ንብረት ለማግኘት ማንም ሰው ቢሆን ህልምህን እንዲያጣጥልብህ አትፍቀድ። በዚህ እየተለወጠ ባለው ዓለም ውስጥ ያለህን ትልቅ ድርሻ ለመያዝ የቀደሙትን ዓለምን የለወጡ ፈርቀዳጅ የሆኑ ሰዎችን መንፈስ መከተል አለብህ። የምትመኘው ነገር ትክክል ከሆነና ካመንክበት በቃ አድርገው። ህልምህን ለመተርጎምም ሞክር። ድንገት ለጊዜው ውድቀት ቢገጥምህም ሌሎች ለሚሉት ግድ አይኑርህ። ምናልባት እነዛ ውድቀቶች እኩያ ስኬቶቻቸውን ሊያመጡ ይችላሉና። በእምነት በተደገፈ ፍላጎት ኃይል አምናለሁ። ምክንያቱም ይህ ኃይል ሰዎችን ከስራ አንስቶ ስልጣንና ሀብትን ሲያጎናጽፋቸው አይቻለሁ። የፍላጎት ኃይል እንዴት አንድ ሰው መቆጣጠርና መጠቀም ይችላል? ይህን ጥያቄ በዚህ መጽሐፍ በዚህና በተከታዮቹ ምዕራፎች ተመልሷል። ሕይወት በአንድ እንግዳና ኃያል በሆነ አእምሮ ቅመማ መመሪያ ተፈጥሮ በሕይወቷ ውስጥ ጠንካራ ፍላጎትን ጠቅልላ ይዛለች። ያ ነገር አይቻልም የሚለውን ቃል ፈጽሞ አያውቅም፣ ውድቀትንም አይቀበልም። ስኬት ምንም አይነት ትንታኔ አይፈልግም። እምነት ፍላጎትን ወይም ምኞትን ከግብ የሚያደርስ ምናባዊ እይታና እምነት። ወደ ሀብት ጉዞ ሁለተኛው እርምጃ። እምነት ከሐሳብ ጋር ሲዋሃድ ወይም ሲስማማ ልክ እንደ ጸሎት ስውሩ አእምሮ ወይም ድብቁን አእምሮ ይህንን መልእክት ወዲያውኑ ይቀበልና ወደ ተመጣጣኝ መንፈሳዊ ረቂቅ ትርጓሜ ይለውጠዋል። ወደ ልክ አልባ መረጃም ያስተላልፈዋል። የእምነት፣ የፍቅርና የወሲብ ስሜቶች አሉ። ከበጎ ስሜቶች ሁሉ በጣም ኃያሎቹ ናቸው።
እነዚህ ሶስቱ ሲዋሃዱ ወይም ሲስማሙ ሐሳብ እንዲደምቅና ወደ ተመጣጣኝ መንፈሳዊ ወይም ረቂቅ ትርጓሜ ወደሚለወጥበትና ህልቆ መሳፍርት የምላሽ መረጃዎች ወደ ተከማቹበት አእምሮ በፍጥነት እንዲደርስ የማድረግ ውጤት አላቸው። እምነትን ለማሳደግ እዚህ ጋር ለጋራ የሚቀርብ ሐሳብ መርህ የፍላጎትን ወደ ቁስ አካላዊ ወይም ወደ ገንዘብ የመለወጥ ሂደት እንደሚወስን የበለጠ ለመገንዘብ ወይም ለመረዳት ያስችላል። ይኸውም ለራስ የሚቀርብ ስውሩ አእምሮ ሐሳብን ወይም መርህን በመከተል ለአእምሮ ወይም ለድብቁ አእምሮአችን በማረጋገጥ ወይም መመሪያን በመስጠት እምነት በአእምሮ ሊነሳሳ ወይም ሊፈጠር የሚችል የአንድ አእምሮ አካል ነው። ለምሳሌ ያህል ይህን መጽሐፍ ለምን ዓላማ እያደመጥክ ወይም እያደመጥሽ እንደሆነ አጢን ወይም አጢን። ዓላማው የማይጨበጠውን የፍላጎት ሐሳብ ወደ ቁስ አካል ተመጣጣኝ ገንዘብ ለመለወጥ መቻል ነው። እስካለንበት ዘመን ድረስ የሃይማኖት ሰዎች የሰው ዘርን የሰው ልጅን ማለት ነው እምነት ይኑርህ በማለት ለመገሰጽ ታግለዋል። ነገር ግን ሰዎች እንዴት እምነት ሊያገኙ እንደሚችሉ ማሳወቅ አልቻሉም። እምነት ለራስ በሚቀርብ ሐሳብ ሊነሳሳ የሚችል የአእምሮ አካል ግዛት ነው። ማንኛውም ጤናማ ሰው ሊረዳው በሚችል ቋንቋ እምነት ያልነበረውን ጭምር እምነትን ማሳደግ የሚችልበትን ሁሉንም መርህ እንገልጻለን። በራስህ እምነት ይኑርህ፣ በፈጣሪም እምነት ይኑርህ። ከመጀመራችን በፊት በድጋሚ ልታጤነው የሚገባ እምነት ዘላለማዊ፣ የሁሉ መድኃኒት፣ ለሐሳብም ሕይወትህን፣ ኃይልህን፣ ተግባራዊነትን የሚሰጥ ነው። ከላይ የተጠቀሰው አረፍተ ነገር ሁለቴ፣ ሶስቴና አራት ጊዜ ደጋግመህ አድምጠው። እምነት የሁሉም የሐሳብ ክምችት መነሻ ነጥብ ነው። እምነት የሳይንስ የጥናት ሕግ ሊደርስበት ያልቻለ የሁሉም ተአምራትና የሁሉም ሚስጥራት መሰረት መነሻ ነው። እምነት ብቸኛው እውቅ የውድቀት ማርከሻ ነው። እምነት ከጸሎት ጋር ሲጣመር ከህልቆ መሳፍርት የመረዳት ወይም የመገንዘብ ችሎታ ጋር በቀጥታ የሚገናኝ ንጥረ ነገር ወይም ኬሚካል ነው። እምነት ውስኑ የሰው አእምሮ የሚፈጥረውን መደበኛ የሐሳብ ንዝረት ወደ መንፈሳዊ እኩሌታ የሚያስተላልፍ ነው። እምነት የሰማያዊውን የማያልቅ የማይቆጠር እውቀት ለሰው ሊያስጨብጥ ጥቅም ላይ እንዲያውለው የሚያስችል ብቸኛ ወኪል ነው። አንድ ሰው አንድን አረፍተ ነገር እውነትም ይሁን ሐሰት ለራሱ ከደጋገመ በመጨረሻ ያምነዋል። አንድ ሰው ሐሰት የሆነ ነገርን ለራሱ በተደጋገመ ሁኔታ ካሰበ በስተመጨረሻ ሐሰቱን እንደ ሐቅ ይቀበለዋል። ከዚህም በላይ ሐሰቱን ሐቅ አድርጎ ያምናል። እያንዳንዱ ሰው አእምሮ ውስጥ የበላይ እንዲሆን የፈቀደለት ሐሳብ በማጽኛ ከተበረታታ፣ ከአንድ ወይም ከአንድ በላይ ከሆኑ ስሜቶች ጋር ካዋሃደው እያንዳንዱን እንቅስቃሴውን፣ ተግባሩን፣ ሙያውን የሚመራውና የሚቆጣጠረው ኃይል ሆኖ ይሾማል። ቀጥሎ ታላቅ ሐቅ ተጠቅሷል። ከማንኛውም ጥልቅ ስሜቶች ጋር የተዋሃዱ ወይም የተደባለቁ ሐሳቦች ሌሎች ተመሳሳይ ሐሳቦችን የመሳብ መግነጢሳዊ ኃይል አላቸው። ስለዚህ በጥልቅ ስሜት ወደ መግነጢሱ የተሳበ ሐሳብ ከአንድ ለም በሆነ አፈር ላይ ሲተከል የሚያጎነቁል፣ የሚያድግ፣ ራሱን የሚያረባ የእህል ወይም የተክል ዘር በሚሊዮን ከሚቆጠር ተመሳሳይ የተባዛ ዘር ጋር ማነጻጸር ይቻላል። አእምሮ ውስጡን በበላይነት ከተቆጣጠረው ንዝረት ጋር የሚመጣው ወይም የሚስማማው ንዝረቶችን ያለማቋረጥ ያስባል። ማንኛውም በአንድ ሰው አእምሮ ውስጥ ያለ ሐሳብ፣ ጭብጥ፣ እቅድ ወይም ዓላማ አምሳያዎቹን ወይም ዘመድ አዝማዶቹን ይስባል። እነዚህ ዘመድ አዝማድ ወደ ራሱ ኃይል ይደባልቃቸዋል። ማረፊያ መኖሪያ ባደረገው አእምሮ ውስጥም የግለሰቡ የበላይና ሙሉ በሙሉ ተንቀሳቃሽ እስከሚሆን ድረስ እድገቱን ይቀጥላል። አሁን ወደ መነሻ ነጥባችን እንመለስና ዋናው የመጀመሪያው የጭብጥ፣ የእቅድ ወይም የዓላማ ዘር እንዴት በአእምሮ ውስጥ እንደሚከተል እንገንዘብ። ማንኛውም ሐሳብ፣ እቅድ ወይም ዓላማ በተደጋጋሚ በማሰላሰል በአእምሮ ውስጥ ስፍራ እንዲይዝ ማድረግ ይቻላል። ለዚህም ነው ዋና ዓላማ ወይም ተጨባጭ ግብህን እንድትጽፍ፣ እንድታስታውስና ሁልጊዜ ድምፅህን ከፍ አድርገህ እነዚህን ድምጾች ውስጠ ህሊና አእምሮ ውስጥ እስኪሰርሱ እንድታነባቸው፣ እንድታነበንባቸው የጠየኩ። በራስ የመተማመን ቀመር። አንደኛ፣ የህይወቴን ቁርጠኛ ዓላማ የማሳካት ብቃትና ችሎታ እንዳለኝ አውቃለሁ። ስለዚህም ይህንን ከግብ ለማድረስ የማይለወጥና የማይቋረጥ ጥረት ለማድረግ ራሴን አዝዣለሁ፣ አስገድጃለሁ። ይህንን ተግባር ለመፈጸምም አሁኑኑ ቃል እገባለሁ። ሁለተኛ፣ አእምሮዬን በበላይነት የያዙ ሐሳቦች ራሳቸውን በማራባት ወጥተው ወደ አካላዊ ተግባር ቀጥሎም ቀስ በቀስ ወደ ቁስ አካላዊ እውነታ እንደሚቀየሩ ተገንዝቤያለሁ። ስለዚህም ሐሳቦቼን በየቀኑ ለ30 ደቂቃዎች ያህል ለሆነው ስላቀድኩት እኔነቴ ላይ አተኩራለሁ። በዚህም ግልጽ የሆነ የአእምሮ እይታ ስዕልን እፈጥራለሁ። ሶስተኛ፣ በአእምሮዬ ያለማቋረጥ የያዝኩት ማንኛውም ፍላጎት በስተመጨረሻ ፍላጎቱን እውን ማድረጊያ ገለጻ በአጸፋው እንደሚሰጠኝ ከራስ ለራስ በሚቀርብ ሐሳብ መርህ አውቄያለሁ። ስለዚህም በየዕለቱ 10 ደቂቃዎችን በራስ መተማመንን ለማጎልበት ራሴን በማዘዝ መስዋዕት አደርጋችኋለሁ። አራተኛ፣ የህይወቴን ቁርጠኛ ዓላማ በጽሑፍ ዘርዝሬ አስፍሬያለሁ። ለስኬቴም በቂ በራስ መተማመን እስከማጎለብት ድረስ በፍጹም ሙከራዬን አላቆምም። አምስተኛ፣ ማንኛውም ሀብት ወይም ስልጣን በሐቅና በፍትሐዊነት ካልተገነባ በስተቀር ለረዥም ጊዜ ጸንቶ እንደማይቆይ ተገንዝቤያለሁ። ስለዚህ ማንኛውንም ይህን የሚመለከተውንና ጉዳዩ የሚነካውን ትርፋማ በሚያደርግ የንግድ ውል አልሳተፍም። እንዲኖረኝ የምመኘውን ኃይል ለመሳብና በሌሎች ሰዎች ትብብር በመታገዝ ስኬታማ ወይም ውጤታማ እሆናለሁ። ሌሎችን ለማገልገል ባለኝ ፍላጎት ፈቃደኝነት ምክንያት ሌሎች እኔን እንዲያገለግሉኝ ወይም እንዲረዱኝ አነሳሳለሁ። ጥላቻን፣ ምቀኝነትን፣ ቅናትን፣ ራስ ወዳድነትንና ተጠራጣሪነትን ለሰው ልጆች ሁሉ ያለኝን ፍቅር ለማሳደግ ስል አጠፋችኋለሁ። ምክንያቱም በሌሎች ላይ መጥፎ ስሜት ወይም አመለካከት ማሳደር ፈጽሞ ስኬትን እንደማያስገኝልኝ አውቃለሁ። በሌሎች ላይ እምነትን ማሳደር እነሱም እኔን እንዲያምኑኝ ያደርጋል። በራሴም እተማመናለሁ። በዚህ ቀመር ላይ ፊርማዬን አሰፍራለሁ፣ እንዳስታውሰውም እሆናለሁ። በየዕለቱ አንድ ጊዜ ድምፄን ከፍ አድርጌ አነበዋለሁ። ቀስ በቀስም በሐሳቤና በእንቅስቃሴዎቼ ላይ ተጽዕኖ በማሳደር በራሴ ሐሳብ የምመራና ስኬታማ ውጤታማ ግለሰብ እንደሚያደርገኝ የጸና እምነት አለኝ። ከዚህ ቀመር ጀርባ እስካሁን ማንም ሰው ሊገልጸው ያልቻለው ተፈጥሯዊ ሕግ አለ። አንድ ሰው ይህንን ሕግ የሚጠራበት ስያሜ ትንሽ ጠቀሜታ አለው። የዚህ ሕግ ተፈላጊነት በተግባር ላይ ከዋለ ለሰው ልጅ ክብርና ስኬት አመርቂ ውጤት ይሰጣል። በሌላ መልኩ ለአፍራሽ ተግባር ከዋለ በተመሳሳይ ሁኔታ ይሰራል። ቀደም ሲል ባየናቸው አምስቱ በራስ የመተማመን ቀመር ምናልባት አንድ ታላቅ ሀቅ እውነታ ሊኖር ይችላል። ይህም በሽንፈት ምክንያት የወደቀ ሕይወታችሁንም በድህነት፣ በስቃይ፣ በመከራ፣ በጭንቀት የሚጨርሱና የሚያሳልፉ የራስ ለራስ የሚቀርቡ ሐሳብን መርሆች በአፍራሽ መጥፎ ሁኔታ በመተግበራቸው ነው። ነፋስ አንድን መርከብ ወደ ምስራቅ ሌላኛውን ወደ ምዕራብ እንደሚወስደው ከራስ ለራስ የሚቀርብ ሐሳብ ሕግም እንዲሁ የሐሳብ ጉዞውን የጀመርክበትን መንገድ በመመርኮዝ ሊያነሳሳ ወይ ቁልቁል ሊያወርድ ይችላል። የሀብት ሁሉ መነሻው ጥሩ ሐሳብ ነው። ባለጸግነት በሐሳብ መልክ ይጀምራል። የገንዘቡ መጠንም የሐሳቡ ምንጭ በሆነው ሰው አእምሮ ውስጥ ብቻ ይወሰናል። እምነት እንቅፋቶችን ያስወግዳል። በዚህ መንገድ ለማለፍ ለምትጠይቁት ማንኛውም ክፍያ ከህይወት ጋር ሙግት ስትገጥሙ ይህንን አስታውሱ። ራስን ማነቃቃት ለጉዞ ሀብት እርምጃ 3። ራስን የማነቃቃት ተግባር በአምስቱ የስሜት ሕዋሳት አማካኝነት ወደ አንድ ሰው አእምሮ የሚደርስ ከራስ ለራስ የቀረበ ሐሳብ ወይም ስሜትን የሚገልጽ ነው። ይህ መንገድ ሙሉ በሙሉ የሚታወቅ ሐሳብን በከፊል ከሚታወቅ የአእምሮአችን ክፍል የሚያግባባ ወኪል ነው። ታዋቂ በሆነው የአእምሮአችን ክፍል ውስጥ እንዲቆዩ በምናደርጋቸው ብዙ ሐሳቦች አፍራሽም ሆነ ገንቢ አማካኝነት አእምሮአችንን ማነቃቃት እንችላለን። ተፈጥሮ ሰውን ወደ ድብቁ አእምሮ የሚያደርስ ማንኛውንም አይነት መረጃ በአይነቱ የስሜት ሕዋሳታችን አማካኝነት ሙሉ በሙሉ እንዲቆጣጠር አድርጋ ፈጥረዋለች። ሰው ይህን መንገድ በብዙ አጋጣሚዎች ተግባራዊ ሲያደርግ አይታይም። ይህም ብዙ ሰዎች በድህነት ሕይወት ውስጥ የሚያልፉበትን ምክንያት ይገልጻል። ለምሳሌ ከ5 ዓመት በኋላ 1 ሚሊዮን ብር ልታገኝ ትፈልጋለህ እንበል። ገንዘቡን ለማግኘትም የሸቀጣሸቀጥ ሚና በመውሰድ አገልግሎት ትሰጣለህ። በጽሑፍ የምታቀርበው እቅድ እንደሚከተለው ይሆናል። በመስከረም 1 በተለያየ አጋጣሚ በተለያየ መጠን 1 ሚሊዮን ብር ይኖረኛል። ለዚህም ምላሽ ይሆን ዘንድ ብቁ የሆነና በመጠንና በአይነቱ ልዩ ነው ብዬ የማምነውን አገልግሎት በንግድ ሰራተኝነት ሰጥቻለሁ። ልትሰጠው የምትፈልገውን አገልግሎት ወይም ሸቀጣሸቀጥ ግለጽ። አንደኛ፣ ገንዘቡን አገኘዋለሁ ብዬ አምናለሁ። እምነቴ ጠንካራ ስለሆነ በፊቴ ተቀምጦ ገንዘቡን አየዋለሁ፣ በእጄም እነካዋለሁ። ልሰጠው በሚገባኝ አገልግሎት የተመጣጠነ ልክ የሆነ ገንዘብ ወደ እኔ ለመተላለፍ ይጠብቀኛል። ይህን ገንዘብ ማጠራቀም የሚያስችለኝ እቅድ እፈልጋለሁ። እቅዱንም ከተገለጸልኝ በኋላ በመህርነት እከተለዋለሁ። ሁለተኛ፣ ይህንን መርሃ ግብር ያለምከውን ገንዘብ በምናብህ እስክታይ ድረስ መደጋገም ነው። ሶስተኛ፣ የገባኸውን ቃል በጽሑፍ አድርገህ ጠዋትና ማታ ልታየው በምትችልበት ቦታ ላይ ለጥፈው። ማታ ከመተኛትህ በፊት፣ ጠዋት ከመኝታ ስትነሳ አንብበው። በጭንቅላትህ እስክትይዘው ድረስ ደጋግመው። አስታውስ፣ ይህንን መመሪያ በምትጽፍበት ጊዜ ማነቃቂያ መርሆች ለድብቁ አእምሮ ትዕዛዝ እየሰጠ ነው። ይህንን ስታደርግ ድብቁ አእምሮ በተሰጠው መመሪያ መሰረት ብቻ መስራት ይጀምራል። እነዚህ መመሪያዎችም ከስሜት የተመሰረቱ ናቸው። እምነት ደግሞ ጠንካራው ስሜት ነው። ከስሜቶች ሁሉ ውጤታማውም ነው። እምነት በሚለው ምዕራፍ ውስጥ ያሉትን መመሪያዎች ደግመህ አድምጣቸው። እነዚህ መመሪያዎች በመጀመሪያ ቀላልና ግልጽ ላይሆኑ ይችላሉ። ይህ እንዲረብሽ አትፍቀድ። መመሪያዎቹን ተከተል። የፈለግከውን ያህል ድብቁ አእምሮ እነዚህን መመሪያዎች ባያምናቸው አትረበሽ። ጊዜው ፈጥኖ ይመጣልና። የአዲስ ሐሳቦች ፍራቻ የሰው ዘር በሙሉ ባህሪ ነው። አንተ ግን በቅደም ተከተል የተቀመጡትን እነዚህን መመሪያዎች ከተረዳ ይህ ፍራቻ ይወገድና መቀበል ትጀምራለህ። ቀስ በቀስ ይህ ሁኔታ ወደ ፍጹም እውነትነት ይለወጣል። ብዙ ፈላስፎች ሰው የምድራዊ ሕይወቱ ግብ ወሳኝ ራሱ ነው ብለዋል። ብዙዎች ግን ለምን ወሳኝ እንደሆነ ባለመግለጻቸው ውድቅ ሆነዋል። ሰው ምድራዊ ሕይወቱ ወሳኝ መሆኑ በተለይ ገንዘብን በተመለከተ በዚህ ምዕራፍ ውስጥ በሚገባ ተተንትኗል። ሰው የራሱም የአካባቢውም አለቃ ሊሆን ይችላል። የጠለቀ እውቀት፣ ግላዊ ተሞክሮ ወይም ምልከታ። የጉዞ ሀብት እርምጃ 4። ሁለት አይነት እውቀቶች አሉ። አንዱ ጠቅላላ እውቀት ሲሆን ሌላው ደግሞ አንድ ሰው በአንድ ሙያ ብቻ የጠለቀ እውቀት የሚያካብትበት ነው። ጠቅላላ እውቀት ምንም በመጠን ብዙ ወይም በአይነት የተለያየ ቢሆንም ገንዘብ ለማካበት እገዛው እምብዛም ነው። ብዙ ከፍተኛ የትምህርት ተቋማት ውስጥ ያሉ የትምህርት ክፍሎች በውስጣቸው ዛሬ አሉ የሚባሉት በሙሉ የጠቅላላ እውቀት ትምህርቶች ናቸው። መምህራኑ እውቀትን በማስተማር የተካኑ ናቸው። ነገር ግን እውቀትን እንዴት መጠቀም እንዳለባቸው አልሰለጠኑም። እውቀት ካልተደራጀና በልዩ ጥበብ ተግባራዊነት ባለው እቅድ ካልተመራ ብቻውን ገንዘብ አያመጣም። ይህንን እውነት ያልተረዱ ብዙ ሰዎች በተሳሳተ መንገድ እውቀት ኃይል ነው ብለው ያምናሉ። በፍጹም ሊሆን አይችልም። ኃይል መሆን የሚችለው አደራጅተነው በአንድ ዓላማ ወደ አንድ ግብ ስንመራው ብቻ ነው። ይህ የጎደለ ማያያዣ ምናልባት የትምህርት ተቋማት ተማሪዎቻቸውን አንዴ ከተማሩ በኋላ እውቀታቸውን ማደራጀትና መጠቀም እንደሚችሉ ማስተማር ካለመቻላቸው ጋር ሊገናኝ ይችላል። ብዙ ሰዎች ሄነሪ ፎርድ ብዙ ስላልተማረ የትምህርት ሰው አይደለም በማለት በስህተት ላይ ይወድቃሉ። እንዲህ የሚሉ ሰዎች ትክክለኛው የትምህርት ትርጉም አልገባቸውም። ይህ educate የሚለው ቃል የመጣው educo ከሚለው ከላቲን ቃል ነው። የዚህ ትርጉም ደግሞ ከውስጥ ማውጣት፣ ማሳደግ ማለት ነው። የተማረ ሰው ማለት ብዙ ጠቅላላ ወይም ልዩ እውቀት ያለው ሰው ብቻ ማለት ሳይሆን የተማረ ሰው ማለት የአእምሮውን ችሎታ ያሳደገ እናም በዚህ አማካኝነት የፈለገውን የሌላውን መብት ሳይጋፋ የሚያገኝ ማለት ነው። ፍላጎትን ወደ ገንዘብ ለመለወጥ በችሎታህ እርግጠኛ ከመሆን በፊት ስለምትገዛው፣ ስለምትፈልገው አገልግሎት ወይም ሙያ ጠለቅ ያለ እውቀት ያስፈልግሃል። ምናልባት አንተ ከምታስበውና ከምትችለው በላይ ጠለቅ ያሉ እውቀቶች በተለያየ መልኩ ያስፈልጉ ይሆናል። በዚህ ጊዜ በልዕለ አእምሮ ቡድንህ እገዛ ድክመትህን ታካክሰዋለህ። እናም በዚህ ጊዜ የአማካሪዎችን እርዳታ መጠየቅም ያስፈልጋል። የተከማቸ ሀብት ኃይልን ያመጣል። ኃይል ደግሞ በተቀናጀና ወደ አንድ ዓላማ በተመራ እውቀት አማካኝነት ነው የሚገኘው። የግድ ሁሉም እውቀት ንብረቱን ባከማቸው ሰው ጭንቅላት ውስጥ መኖር የለበትም። ምክንያቱም ያልተማሩ ስለሆኑ የአማካሪዎች እውቀት አቀናጅተው ወደ አንድ ዓላማ መምራት የሚችል ሰው ሀብት ለማካበት የሚረዳ እውቀት ትምህርት ሊኖረው ይገባል ብለው ስለሚያምኑ ነው። ቶማስ ኤዲሰን በሕይወት ዘመኑ የ3 ወር ትምህርት ብቻ ነው የነበረው። ሆኖም የእውቀት ሆነ የሀብት ድሃ ሆኖ አልሞተም ነበር። ሄነሪ ፎርድ የስድስተኛ ክፍል ተማሪ ነበር፣ ነገር ግን ሀብታምም ነበር። በሀገራችንም የብዙ ባለሀብቶች የትምህርት ደረጃ ያን ያህል የተራቀቀ አይደለም። ብዙዎቹ እንዲያውም ከሄነሪ ፎርድ የዘለለ ክፍል አልቆጠሩ ይሆናል። ሆኖም አንድ ልዩ እውቀት አላቸው። ያም ለሀብት አብቅቷቸዋል። በመጀመሪያ የምትፈልገውን ልዩ እውቀት አይነት እና ለምን ተግባር እንደምትፈልገው ወስን። በአብዛኛው ደግሞ የምትኖርለት ዓላማ የምትሄድበትን ግብና የምትፈልገውን እውቀት ይወስንልሃል። ይህንን ካረጋገጥክ በኋላ የሚቀጥለውን ስራ ልትተማመንበት የምትችልበትን እውቀት ማግኘት የምትችልበትን መረጃ መፈለግ ነው። እውቀት ከተገኘ በኋላ ተቀናጅቶ ለተወሰነ ዓላማ ጥቅም ላይ መዋል አለበት። አለበለዚያ እውቀት ዋጋ አይኖረውም። ዋጋ የሚኖረው ሲተገበርና ጥቅም ማምጣት ሲችል ብቻ ነው። መማር አለብኝ ብለህ ከተነሳ መጀመሪያ ለምን ዓላማ እንደምትማር ወስን። ከዚያ የምትፈልገውን እውቀት ከየት እንደሚገኝ ከአስተማማኝ ምንጭ እወቅ። ብዙ ታዋቂ ሰዎች ልዩ እውቀትን በተለይም ከህይወታቸው፣ ከስራቸውና ከሙያቸው ጋር የተገናኘ ከሆነ ከመማር ወደ ኋላ አይሉም። ውጤታማ የማይሆኑት ግን አንዴ ከትምህርት ቤት ከወጡ በኋላ የትምህርት ነገር እዚያው ያበቃል ብለው ስለሚያምኑ ነው። የዘመኑ መርህ በልዩ ሙያ መመረቅ ነው። ይህ ደግሞ በዕለት ተዕለት ህይወታችን የምናየው ነው። ልዩ ሙያ ያለውና በሙያው በቂ እውቀት ያለው ሰው በባትሪ ይፈለጋል። ምናባዊ እይታ ጉዞ ወደ ሀብት እርምጃ 5። ማንኛውም ምልክት ወይንም ፍላጎት ቅርጽና ህይወት የሚበጅለት በምናብ ውስጥ ነው። ለዚህም ነው ሰው በምናቡ ያየውን ማንኛውንም ነገር መስራት ይችላል የሚባለው። የሰው ልጅ በታሪክ ከኖረበት ዘመን ሁሉ በምናባዊ እይታው እርዳታ አማካኝነት የተፈጥሮ ኃይሎቹን ሊያገኝና ሊጠቀምባቸው በቅቷል። አእዋፍ ብቻ እንደፈለጉ የሚበሩትን የአየር መስመርንም ተጋርቷል። ፀሐይን እንኳን ከምን ውህዶች እንደተሰራች፣ ክብደቷን፣ በሚሊዮን miles የሚለካ ርቀቷን ለመገመትና ለማወቅ የምናባዊ እይታውን ተጠቅሞበታል። የመጓጓዝ ፍጥነቱንም በማሻሻል ይኸው ዛሬ ማርስን ለመርገጥ በቅተናል። ነገ ደግሞ የት እንደሚደርስ ለመገመት ያዳግታል። የሰው ልጅ እድገት ምናባዊ እይታውን የመጠቀም አቅሙን የማጎልበት አቅሙ ላይ ነው። የአእምሮውን ምናባዊ እይታ ዛሬም ድረስ እስከ መጨረሻው ለመጠቀም የሚችልበት ደረጃ ላይ ገና አልደረሰም። ያደረገው ትንሽ ነገር ቢኖር ይህ ምናባዊ እይታ የሚባለው ነገር እንዳለ ማወቁና ለመጠቀም መውተርተሩ ነው። ጠንክሮ መስራትና ታማኝ መሆን ብቻውን ሀብት ያመጡልኛል ብለህ የምታስብ ከሆነ ይህን ሐሳብህን አሁኑኑ አስወግደው። እውነት አይደለም። ጠንክሮ በመስራት ብቻ ሀብት ማካበት ፈጽሞ አይቻልም። የሀብት ሲሳይ ጨርሶውኑ የመጣ ከሆነ የሚመጣው በትክክለኛ መርህ ላይ በተደገፈ ትክክለኛ ፍላጎት ላይ ነው። ብልጽግና በአጋጣሚ ፈጽሞ አይገኝም። በጠቅላላ አነጋገር ፍላጎት ከምናብ ምልከታ የሚመጣ የሐሳብ መልእክት ነው። ሁሉም ታላላቅ የንግድ ሰዎች ሸቀጥ እንኳን በማይሸጥበት ሁኔታ ሐሳብ እንደሚሸጥ ጠንቅቀው ያውቃሉ። ተራ ነጋዴዎች ይህን አያውቁም። ተራ የሆኑትም በዚህ ምክንያት ነው። በብዙ ሚሊዮን የሚቆጠሩ ሰዎች ከህይወት እድልን ይጠብቃሉ። ምናልባትም አንዳንድ ሰዎች ከእድል ሊጠቀሙ ይችላሉ። ነገር ግን አስተማማኙ መንገድ በእድል ተስፋ አለማድረግ ነው። ለእኔ እድል ትልቅ አጋጣሚ ፈጥራልኛለች፣ ግን ይህን ለማግኘት 25 ዓመታት መታገልና መጠበቅ ግድ ሆኖብኝ ነበር። በተቀናጀ እቅድ ፍላጎትን ወደ ድርጊት መቀየር። ጉዞ ወደ ሀብት እርምጃ 6። ሰው የሚፈጥረው ወይም የራሱ የሚያደርገው ማንኛውም ነገር በፍላጎት መልክ እንደሚጀመር ተምረሃል። ፍላጎት የሽግግር እቅድ በሚደገፍበትና በሚቀናበርበት ምናብ ውስጥ ከረቂቅ ወደ ግዙፍ የሚያደርስ የመጀመሪያው እርምጃ ነው። አሁን ተግባራዊ የሆኑ እቅዶችን እንዴት መንደፍ እንዳለብህ ትማራለህ። አንደኛ፣ እቅድህን ወይም እቅዶችህን ለመንደፍና ለማስፈጸም እንዲሁም ገንዘብን ለመሰብሰብ ከሚያስችሉ የተወሰኑ ግለሰቦች ጋር በህብረት ስራ። አብይ ሐሳብ አፍላቂዎች የተሰኘውንና በቀጣዩ ምዕራፍ የተገለጸውን መርህ ተግባራዊ አድርግ። ከዚህ መርህ ጋር መስማማት እጅግ አስፈላጊ ነው። ቸል አትበል። ሁለተኛ፣ ገንዘብን ለማጠራቀም የሚያስችል አስፈላጊ እቅድ ወይም እቅዶችን በጥምረት እስክትነድፍ ድረስ ከአብይ ሐሳብ አመንጪ ቡድኖች አባላት ጋር ብትችል ቶሎ ቶሎ፣ አለበለዚያ ግን በሳምንት 2 ጊዜ ለመገናኘት ሁኔታዎችን አመቻች። ሶስተኛ፣ ከራስህ ጋርና ከአብይ ሐሳብ አመንጪ ቡድን አባላት ጋር ፍጹም የሆነ ህብር ለመፍጠር ጥረት አድርግ። ይህንን ትዕዛዝ ከተላለፍክ ውድቀትን መቀበል ግዴታ ይሆናል። የሐሳብ አመንጪ ፍጹም ህብር ከሌለበት ተግባራዊ ሊሆን አይችልም። በቅድሚያ ከፍተኛ ጠቀሜታ ባለው ተግባር ውስጥ እየተንቀሳቀስክ ነው። የተሳካልህ ትሆን ዘንድ ስህተት አልባ እቅዶች ሊኖሩ ይገባል። ሁለተኛ፣ በሌሎች ልማድ፣ ህይወት፣ ትምህርት፣ የተፈጥሮ ችሎታና ምናብ ተጠቃሚ መሆን ይኖርብሃል። ይህንንም እያንዳንዱ ትልቅ ሀብት ያለው ግለሰብ ከሚከተለው መንገድ ጋር መጣጣም አለበት። ያለ ሌሎች ሰዎች ትብብር የራሱ የሆነ ሀብት እንዳለው የሚያረጋግጥለት በቂ ልማደ ህይወት፣ ትምህርት፣ የተፈጥሮ ችሎታና እውቀት ያለው ሰው ሊኖር አይችልም። ሀብት ለማከማቸት በምታደርገው ጥረት ይረዳኛል በማለት የምትነድፈውን እያንዳንዱን እቅድ የሌሎች የአዲስ ሐሳብ አፍላቂ ቡድን አባላት የጥምረት ተዋጽኦ ሊኖርበት ይገባል። በቡድንም ሆነ በነጠላ የራስህ የሆኑ እቅዶችን ልትነድፍ ትችላለህ። ነገር ግን እነዚህን እቅዶችን በሌሎች አባላት ዘንድ ታይተው ተቀባይነት ማግኘታቸውን አረጋግጥ። በመጀመሪያ የነደፍከው ካልተሳካ በሌላ አዲስ እቅድ ተካው። አዲስ እቅድም እንዲሁ ውድቀት ከሆነ እንደገና በሌላ ተካው።
በዚህ አይነት ስኬታማ የሆነ እቅድ እስክታገኝ ድረስ እንዲህ አድርግ። ይህንን እውቀት በአእምሮ ያዝ። እናም እቅድ ሲከሽፍ ጊዜያዊ ሽንፈት ዘላቂ ሽንፈት እንዳልሆነ አስብ። ነገር ግን ይህ እቅዶች ትክክለኛ እንዳልነበሩ ያስገነዝብሃል። ሌሎች እቅዶችን ንደፍ፣ እንደገና ሞክር። የጊዜያዊ ሽንፈት ትርጉም አንድ ብቻ ነው። ይህም በእቅድ ውስጥ አንዳች ስህተት እንዳለ አስገንዛቢነቱ ነው። በሚሊዮን የሚቆጠሩ ሰዎች በጉስቁልናና በድህነት ውስጥ ያልፋሉ። ምክንያቱም ትክክለኛ ሀብት ማከማቸት የሚችል እቅድ ስለሌላቸው ነው። የምታገኘው ስኬት ሊነጻጸር የሚችለው ከእቅድህ ትክክለኛ መሆን አለመሆን ጋር ብቻ ነው። ማንም ሰው በራሱ ጊዜ ካላቆመ በስተቀር ሊረታ አይችልም። ውሳኔ ለውሳኔ ያለመብቃት ችግርን የመወጣት ሚስጥር። ጉዞ ወደ ሀብት እርምጃ 7። በኑሯቸው ያለመሳካት ከገጠማቸው ከ25,000 በሚበልጡ ወንዶችና ሴቶች ላይ በተደረገ ጥናት ለኑሯቸው ያለመሳካት ምክንያት ተብለው ከተዘረዘሩት 31 ዋና ዋና ምክንያቶች ውስጥ አንዱና ዋነኛው ለውሳኔ አቅም የማጣት ችግር ነው። ይህ መጽሐፍ አንብበህ ወይም አድምጠህ ስትጨርስ በውስጡ የተዘረዘሩትን መርሆች ለመተግበር ዝግጁ ስትሆን በሕይወት ፈጣንና የማያዳግም የውሳኔ ፈተና የምትፈተንበት አጋጣሚ ይፈጠራል። በብዙ መቶዎች በሚቆጠሩ ሚሊዮነሮች ላይ የተደረገ ጥናት እንደሚያሳየው እያንዳንዳቸው ፈጣንና የማያዳግም ውሳኔ መወሰን የሚችሉና የወሰኑትንም ውሳኔ የግዴታ መለወጥ ካለባቸው ለመቀየር በጣም ጊዜ የሚፈጁ አይነት ሰዎች ናቸው። በተቃራኒው ደግሞ ንብረት ማካበት የማይችሉ ሰዎች ለውሳኔ በጣም የሚያዘግሙና አዝግመው የወሰኑትንም ወዲያው ወዲያው የመቀያየር ባህሪ ያላቸው ወላዋዮች ናቸው። በሰዎች ምክር ተመርኩዘው ውሳኔያቸውን የሚቀይሩ ሰዎች በአብዛኛው ንብረት የማካበት ችግር አለባቸው። እንደዚህ ያሉ ሰዎች ለምሳሌ ያህል በጋዜጦች ላይ በሚወጡ አስተያየቶችና በጎረቤት ሐሜቶች አስተያየት ተጽዕኖ ስር በቀላሉ የሚወድቁ ናቸው። የሰዎች አስተያየት ደግሞ በምድራችን ላይ በቀላሉ የሚገኝ ርካሽ ዕቃ ነው ማለት እንችላለን። በማንኛውም አይነት የሰዎች አስተያየት ተጽዕኖ ስር የምትወድቅ ከሆነ በየትኛውም አይነት የሥራ መስክ ስኬትን በፍጹም አትጠብቅ። እቅድህን እንኳን ወደ ገንዘብ መቀየር የሚሳንህ እንዲህ አይነት ሰው ከሆንክ ነው። የራስህን ውሳኔ ለመወሰን የሚያግዙን መሪዎች መከተልና መተግበር ስትጀምር የራስህ የሆነ አማካሪ ያዝ። ለራስህ ስራ እቅድ ከባለሙያዎች በስተቀር ማንም ሰው ጣልቃ እንዲገባ አትፍቀድ። እነዚህም ሰዎች ለስራህ ሙሉ በሙሉ ብቁና ተስማሚ መሆናቸውን አረጋግጥ። ጽናት ጉዞ ወደ ሀብት እርምጃ 8። የመንፈስ ጠንካራነት መሰረቱ የአንድ ነገር የመነሻ ኃይል ነው። የመነሻ ኃይልና ፍላጎት በሚገባ ሲጣመሩ ሊለያዩ የማይችሉ ጥንድ ይሆናሉ። ትልቅ ሀብት የሚያከማቹ ሰዎች በአጠቃላይ ጨካኝ ናቸው ይባላል። አንዳንዴ አረመኔ ናቸውም ይባላል። ብዙ ጊዜ ሰዎች ለነሱ ያላቸው ግንዛቤ የተሳሳተ ነው። እነዚህ ሰዎች ያላቸው ግን የመሻት ኃይል ነው። ይህንንም ከመንፈስ ጠንካራነታቸው ጋር ያዋህዱታል። እንዲሁም ፍላጎታቸውን ያለሙትን ዓላማ ለማሳካት ይጠቀሙታል። ብዙ ሰዎች የመጀመሪያው እክል ምልክት ሲያጋጥማቸው ያቀዷቸውን ዓላማዎችና ግቦችን ለመተው ጊዜ አይፈጅባቸውም። ጥቂቶች ግን ምንም እንኳን ብዙ እክሎች ቢያጋጥሟቸውም ዓላማቸውን እስኪያሳኩ ድረስ በቁርጠኝነት ይቀጥላሉ። የመንፈስ ጽናት የሚለው ቃል ጀግንነት የሚል አንድምታ ላይኖረው ይችላል። ነገር ግን የብረት ጥንካሬው መገለጫነቱ እንዲሁም ጥራቱ የሚለካው ምን ያህል ካርቦን በውስጡ እንዳለ እንደሆነ የአንድም ሰው የባህሪው መገለጫ የመንፈስ ጠንካራነቱ ነው። በአጠቃላይ ሀብትን ለመገንባት ፍልስፍና ውስጥ ወሳኙና ዋናው ቁልፍ የመንፈስ ጽናት ፈተና ነው። ይህንን መጽሐፍ የምታደምጠው በውስጡ የያዘውን ዕውቀት በተግባር ለመተግበር አቅደህ ከሆነ የመጀመሪያው የመንፈስ ጠንካራነት ፈተናነት የሚመጣው ቀደም ሲል በሁለተኛው ምዕራፍ ውስጥ የጠቀስናቸውን ስድስቱን መንገዶች መከተል ስትጀምር ነው። ግብህ ቁርጥ ያለ ዓላማ ያለው ካልሆነ፣ ለስኬታማነቱ ደግሞ ቁርጥ ያለ እቅድ ከሌለ ይህንን መጽሐፍ ማድመጥ ብቻውን የትላንትን ሕይወት ዛሬ ከመድገም ያለፈ ምንም አይነት ለውጥ አያመጣልህም። ሁልጊዜም አስታውስ፣ ለውድቀት ዋነኛው ምክንያት መንፈሰ ልል መሆን ነው። ከዚህም በላይ መንፈሰ ልል መሆን በሺዎች በሚቆጠሩ ሰዎች ላይ በተግባር እንደታየው የብዙ ሰዎች ድክመት ነው። ይህ ግን በጥረት ሊወገድ የሚችል ነው። ሆኖም ይህ የሚወሰነው በአጠቃላይ በእያንዳንዱ ሰው የፍላጎት ጽናት ላይ ነው። የሁሉም ስኬት መጀመሪያ ነጥብ ያለው ፍላጎት ላይ ነው። ሁልጊዜ ይህንን በአእምሮ አስታውስ። ደካማ ፍላጎቶች የሚያስገኙት ደካማ ውጤት ነው። ጥቂት እሳት ጥቂት ሙቀት እንደሚሰጠው ሁሉ መንፈሰ ልልነት ካጋጠመህ ይህን ድክመት ማስወገድ የምትችለው ባለ ፍላጎቶች ላይ ጠንካራ እሳቶችን ስታነድ ነው። ገንዘብ ነው ድህነትን ነው አጥብቀህ የምትሻው? ገንዘብን ለማግኘት አቅዶ ለተንቀሳቀሰ ሰው ገንዘብ እንደሚሳብለት ሁሉ ድህነትም የሚሳበው ለድህነት ለተመቻቸ ሰው ነው። ሁለቱም የሚሰሩት በአንድ አይነት ሕግ ነው። ገንዘብን አጥብቆ የማይሻ ሰው አእምሮ ድህነትን በመሻት የተያዘ ነው። ድህነት የሚሻ አእምሮ እንዲኖርህ ማሰብ አያስፈልግህም። ገንዘብን መሻት ግን አብሮ ካልተወለደ በስተቀር ሊፈጠር ይገባል። የመንፈስ ጽናት ያዳበሩ ለድል ዋስትና አላቸው። ምንም እንኳን ብዙ ጊዜ ቢሸነፉም የመሰላሏን ጫፍ ላይ በመጨረሻ ይደርሳሉ። አንዳንዴ ሰዎችን በተስፋ አስቆራጭ መንገዶች የሚወስድ በውስጣችን የተደበቀ ድብቅ መሪ ያለ ይመስላል። ከተሸነፉ በኋላ ራሳቸውን አንስተው ሙከራቸውን የሚቀጥሉ ከግባቸው ይደርሳሉ። ዓለምም ለነሱ ብራቮ፣ እንደምትሰሩት እርግጠኛ ነበርን እያለ ይጮኻል። ድብቁ መሪም ማንም የመንፈስ ጥንካሬን ፈተናን ሳያልፍ የትልቅ ስኬት ባለቤት አያደርገውም። ጥረታቸውን ፊት ለፊት የማይቀጥሉ ውጤት አይኖራቸውም። ፈተናውን የሚጋፈጡት በመንፈስ ጽናታቸው በብዙ ይሸለማሉ። ምንም አይነት ግብ ያለሙ ስኬት እንደ ካሳ ይቀበላሉ። ከቁሳዊ ካሳ ይልቅ የማያልቅ ዕውቀት ያገኛሉ። ይህም እያንዳንዱ ውድቀት ተመጣጣኝ የሆነ ጥቅም እንደሚያስከትል ማወቃቸው ነው። ለጽናት ራስህን ማሰልጠን ትችላለህ። አንደኛ፣ የዓላማ እርግጠኝነት ይኑርህ። ሁለተኛ፣ ከፍተኛ የሆነ ፍላጎትን በውስጥ አዳብር። ሶስተኛ፣ በራስህ ተማመን። አራተኛ፣ ቁርጥ ያለ እቅድ አውጣ። ደካማና በተግባር ላይ ለማዋል የሚያስቸግር ቢሆን እንኳን የተቀናጀ እቅድ መንፈሰ ጠንካራነትን ያበለጽጋል። አምስተኛ፣ ተገቢ ትክክለኛነት ዕውቀት ይኑርህ። ስድስተኛ፣ ከሌሎች ጋር ትብብርን ፍጠር። ሰባተኛ፣ የመሻት ኃይልን ተረዳ። በእቅድና ዓላማ ላይ ትኩረት የመስጠት ልምድ ወደ መንፈሰ ጠንካራነት ያመራል። ጽናትን እንዴት ማጎልበት እንደሚቻል አራት ቀላል የጽናት ባህል ማጎልበቻ መንገዶች አሉ። ትልቅ ዕውቀት ወይም ከፍተኛ ትምህርት አይጠይቁም፣ ግን ትንሽ ሰዓት ወይም ጥረት ነው የሚጠይቁት። አንደኛ፣ በጽኑ ፍላጎት የተደገፈ ቁርጠኛ ዓላማ። ሁለተኛ፣ ቀጣይነት ባለው ጥረት የሚገለጽ የተወሰነ ዓላማ። ሶስተኛ፣ ለእኩይና አሰናካይ ተጽዕኖዎች የተዘጋ አእምሮ፣ ከዘመድ ከወዳጅና ከቅርብ ሰዎች ሁሉ የሚመጣ ተጽዕኖ። አራተኛ፣ በዓላማና በእቅድ የሚያበረታቱና የሚደግፉ ሰዎች ትብብር። እነዚህ አራት እርምጃዎች በማንኛውም በሕይወት ውስጥ ለሚደረግ ስኬት አስፈላጊዎች ናቸው። መንፈሰ ጠንካራ ሰዎች ችግሮችን የሚያሸንፉበት ኃይልን የሚሰጣቸው ምንድን ነው? ይህ ጽናት የምንለው ነገር አንድ ሰውን ወደ አምላካዊ ኃይል መጠጊያ የመንፈሳዊ ጉልበት ይሰጠዋል። አንዴ በጦርነቱ ከተሸነፉና ዓለም ሁሉ በተቃወማቸው ጊዜ በጽናት ውጊያቸውን ለሚቀጥሉ ሰዎች ጥበብ ራሷን አሳልፋ ትሰጣለች። የልዕለ አእምሮ ኃይል አንቀሳቃሽ ሞተሩ ጉዞ ወደ ብልጽግና እርምጃ 9። ገንዘብን ለመሰብሰብ በሚደረግ ጥረት ኃይል ዋነኛና አስፈላጊ ነገር ነው። እቅዶችን ወደ ተግባር ሊለውጣቸው የሚችል በቂ ኃይል እስከሌለ ድረስ ከንቱና ዋጋ ቢስ ነው። ይህ ምዕራፍ አንድ ሰው ኃይልን ማመንጨት የሚችልባቸውን ዘዴዎች ያሳያል። ኃይል እንዲህ ተብሎ ሊተረጎም ይችላል፦ የተቀናጀና በጥበብ የሚመራ ዕውቀት። ኃይል እዚህ ላይ የተጠቀምንበት አንድ ግለሰብ ፍላጎቱን ወደ ተመጣጣኝ ገንዘብ መለወጥ እንደሚችል እንደተቀናጀ ጥረት ነው። የተቀናጀ ጥረት የሚገኘው ከሁለት በላይ የሆኑ ሰዎች ተስማምተው በአንድ መንፈስ ለአንድ ግብ ሲሰሩ ነው። ኃይል ገንዘብ ለማግኘት አስፈላጊ ነው። ገንዘብ ከተገኘ በኋላ ጥቅም ላይ ለመዋል ኃይል አስፈላጊ ነው። እስቲ ኃይል እንዴት እንደሚገኝ ለማወቅ እንሞክር። ኃይል የተቀናጀ እውቀት ማለት ከሆነ እስቲ የእውቀትን ምንጭ እንመርምር። ህልቆ መሳፍርት እውቀት። ይህ የእውቀት ማዕከል በሌላ ምዕራፍ እንደተገለጸው ሊገኝ የሚችል ወይም ሊገባበት የሚችል በምናባዊ ፈጠራ በመጠቀም ነው። የተጠራቀመ ልምድ። ይህ የተጠራቀመ የሰው ልጅ ልምድ ወይም የተወሰነ ክፍል በተቀናጀ መልኩ በጥሩ ጥሩ ቤተ መጽሐፍ ውስጥ ይገኛል። ከዚህ ልምድ አስኳል አስኳሉን በየትምህርት ቤቱ ይሰጣል። እዛ በየመልክ በየመልኩ ተከፋፍሎና ተደራጅቶ ትምህርት ይሆናል። በሙከራና በምርምር፣ በሳይንስና ትምህርት መስክ፣ በሌሎችም በማንኛውም የህይወት ጉዞ ሰው የተለያዩ አዳዲስ እውነታዎችን ይሰበስባል። እነዚህ በጠቀስናቸው ምንጮች በእርግጥም እውቀት ሊገኝ ይችላል። ይህንን እውቀት ወደ ቁርጠኛ እቅዶች በመቀየርና እነዚህን እቅዶች በመተግበር ወደ ኃይል ልንቀይረው እንችላለን። የሰው አእምሮ ከባትሪ ድንጋይ ጋር ሊነጻጸር ይችላል። ብዙ ባትሪ ድንጋዮች በጥምረት ከአንድ ባትሪ ድንጋይ የበለጠ ኃይል እንደሚሰጡ የተረጋገጠ ነው። በሌላ በኩል ደግሞ አንድ ባትሪ በውስጡ ባሉ ሴሎች ብዛት መጠን ኃይል እንደሚያመነጭ እርግጥ ነው። የሰው አእምሮ አሰራሩ እንዲሁ ነው። አንዳንድ ጭንቅላት ከሌላው ጭንቅላት የተሻለ ነው። ብዙ የተሻሉ አእምሮች ስብስብ ከአንድ ነጠላ አእምሮ የተሻለ ውጤት ይኖረዋል። እነዚህ አእምሮዎች መግነጢሳዊ ቁርጠኝነት ፈጥረው የሚያወጡት ሐሳብ እጅግ የተሻለ ነው። ይህ ደግሞ በምርጥ ጭንቅላቶች ተከበው የተደነቁና የታወቁ ሰዎችን ሚስጥር ይገልጽልናል። እዚህ ላይ አንድ መጨመር የምፈልገው ነገር አለ። ይህም ይህ ልዕለ አእምሮ በመንፈሳዊ ጥምረት ሰርቶ በቡድን የሚፈጥረው ወይ የሚያገኘው ማንኛውም ነገር በተናጠል በእያንዳንዱ የአባላቱ አእምሮ ውስጥ መፈጠሩ ነው። ማንም ለብቻው ሮጦ አስቦ ሰርቶ እዚህ የደረሰ የለም። ቀደም ወዳለው ጊዜ ስንሄድ ብዙዎች ከድህነት ከመሃይምነት ማጥ ውስጥ ነው የተነሱት። ፈጥነው ይህንን ሚስጥር ስለተረዱትና በዚህ መጽሐፍ ውስጥ ያሉትን መመሪያዎች ስለተጠቀሙ በአጭር ጊዜ የግባቸውን መንገድ ጀመሩ። እነዚህ መመሪያዎች ለሁላችንም ክፍት ናቸው። መጠቀም የፈለገ ለመጠቀም መብት አለው። ይህን መጽሐፍ በማንበብ ብቻ ግን የትም መድረስ አይቻልም። ትልቁና ዋነኛው እውቀት ያወቁትን መተግበር መቻል ነው። ገንዘብን ለመግለጽ አስቸጋሪና አይናፋር ነው። አንድ ወንድ የወደዳትን ሴት ለማግኘት ከሚያደርገው ጥረት ትግል ለየት ባለ መልኩ መጣርን ይጠይቃል። ከፍላጎት ጋር መቀላቀል አለበት፣ ከጽናት ጋር መቀላቀል አለበት፣ እናም ወደ እቅድ መቀየር አለበት። ያ እቅድም ተግባራዊ ሊሆን ይገባል። ገንዘብ በብዛት ሲመጣ ልክ ቁልቁል እንደሚፈስ ውሃ ነው። እዛ ውስጥ በቀላሉ ልናየው የማንችለው ኃይል አለ። ይህን ኃይል እንደ ወንዝ ልንወስደው እንችላለን። በሁለት አቅጣጫ እንደሚፈስ ወንዝ፣ አንዱ ወደ ሀብት፣ ወደ ስኬት፣ ሌላው ወደ ድህነት፣ ኪሳራና ውድቀት። ማንም የተሳካለት ሁሉ የዚህ የህይወት ፍሰት መኖር ያውቃል። ይህ የሰውን አስተሳሰብ የሚከተል ፍሰት ነው። በጎ የሚያስብ ወደ ስኬት ይወስደዋል። በሌላው ዳርቻ ደግሞ አፍራሽና ደካማ ሐሳብ ያለው ቁልቁል ወደ ድህነት አረንቋ ያጓጉዘዋል። ብዙ ጊዜ ድህነትና ሀብት ቦታ ይቀያየራሉ። ሀብት የድህነትን ቦታ ሲወስድ ለውጡ በደንብ የተጠናና በጥንቃቄ የሚተገበር ተግባርን ይጠይቃል። ድህነት ግን የሀብትን ቦታ ለመውሰድ ምንም አይፈልግም። ምክንያቱም ድህነት ደፋርና ጨካኝ ስለሆነ፣ ሀብት ግን አይናፋርና ፈሪ ነው። ለመቅረብ መማረክና መሳብን ይፈልጋል። ስድስተኛው የስሜት ሕዋስ የጥበብ ቤተ መቅደስ በር፣ ጉዞ ወደ ሀብት እርምጃ 10። ስድስተኛው የስሜት ሕዋስ በስውሩ አእምሯችን ምናባዊ ፈጠራ የሚካሄድበት ክፍል ነው። ይህ ክፍል አንዳንዴ እንደ መቀበያ ይጠቅማል። ምክንያቱም በውስጡ ሐሳቦች፣ እቅዶችና ራዕዮች አልፈው ለአእምሮ ይንጸባረቃሉና ነው። እነዚህ ነጸብራቆች አነሳሾች ይባላሉ። ከልምድ እንደተማርኩት ጀግና ከመሆን ቀጥሎ ያለው በጣም ትልቁ ነገር ጀግኖችን በስሜትም በድርጊትም በተቻለ መጠን አስመስሎ መቅዳት ነው። በአእምሯችን አፈጣጠር ውስጥ አንድ የሐሳብ ሞገዶችን የሚቀበል ክፍል አለ። ይህን ክፍል የት ጋር እንደሚገኝ አላውቀውም። ይህ ክፍል ስድስተኛው የስሜት ሕዋስ ይባላል። ሳይንስ ላያውቀው ይችላል። ሆኖም የሳይንስ ማወቅ ወይም አለማወቅ ያን ያህል አስፈላጊ ነገር አይደለም። እውነቱ ሰዎች እውነተኛ ወይም የተጣራ እውቀት የሚያገኙት አንድ አካል አላቸው። ይህም አካል ስድስተኛው የስሜት ሕዋስ ወይም ከምናውቃቸው የስሜት ሕዋስ የተለየ ነው። ከማንኛውም አስጊ፣ አስደንጋጭ፣ አስቸኳይ ነገር ልባችንን በፍጥነት እንዲመታ የሚያደርገው ከተለመደው ውጭ የሆነ ነገር ሁሉ ይህንን ስድስተኛውን የስሜት ሕዋሳችንን ያነቃቀዋል ወይም ወደ ስኬት እንዲገባ ያደርገዋል። ማንኛውም ሰው አደጋ ሲያጋጥመው፣ አደጋ ሲደርስበት ወይም ለትንሽ አደጋ የደረሰበት ሰው ይህንን ያውቀዋል። ምክንያቱም በዚህ ጊዜ ሊያድነው ወይም ሊያግዘው የመጣለት ሰከንድ ለማትሞላ ጊዜ ውስጥ ሊደርስለት የሚችለው ይኸው የስድስተኛው ሕዋሱ ነው። በዛ ምክንያት ሊተርፍ ወይም ራሱን ሊያድን ይችላል። ከስውር አማካሪዎቼ ጋር ስብሰባ በማደርግበት ጊዜ አእምሮዬ እጅግ በሚያነቃቃ ሁኔታ ሐሳቦችን፣ እውቀቶችን ከስድስተኛው ሕዋሴ በኩል ስቀበል ተሰምቶኛል። በዛ ጊዜ አስቸኳይ ድንገተኛ ነገር ሲያጋጥመኝ አንዳንዶቹ እንደውም እጅግ በጣም ከባድና እስከ ሞት የሚያደርሱ ነበሩ። አንዳንዶቹ ደግሞ እጅግ አስፈሪ ነበሩ። በሚያስገርምና ተአምራዊ በሆነ ሁኔታ በእነዚህ ስውር በሆኑ አማካሪዎቼ ረዳትነት ችግሮቹን እንድወጣቸው ሆኛለሁ። በመጀመሪያ ይህንን ስውር የሆነ ምናባዊ የምክክር ስብሰባ ያሰብኩት ሐሳብ ዋናው ምክንያት ስውር የአእምሮዬን ክፍል ለመማረክ ወይም ለመሳብ ነበር። ይህንንም ያደረግኩት ራስን በራስ ማማከር ወይም ከራስ ጋር መመካከር በሚል መመሪያ መሰረት ነው። በቅርብ ጊዜ ሙከራዬ በፍጹም የተለየ መንገድ ይዞ ነበር። አሁን ከቅርብ ጊዜ ወዲህ ከጓደኞቼ ጋር አንዳንድ ችግሮችን ልፈታቸው የማልችል ነገር ሲያጋጥመኝ በቀጥታ እነዚህን ችግሮችና ሐሳቦችን ይዤ ወደዚህ አማካሪዎቼ እሄዳለሁ። ሙሉ ለሙሉ ስድስተኛውን የስሜት ሕዋስ ማንኛውም ሰው ዝም ብሎ ተነስቶ ሊጠቀምበት የሚችል አይደለም። ይህንን ታላቅ ኃይል መጠቀም የሚችለው ቀስ በቀስ በዚህ መጽሐፍ ላይ የተዘረዘሩትን መመሪያዎች በቅደም ተከተል በተግባር ላይ ያዋለና ያዳበረ ሲሆን ብቻ ነው። ማንም ብትሆን ምንም ብትሆን ምንም ችግር የሚያመጣው ነገር የለም። ይህን መጽሐፍ ስታነብ ያለህና የነበረ ሐሳብም ሆነ ዓላማ ምንም ቢሆን ችግር የለውም። ይህን መጽሐፍ በማንበብ፣ ይህንን መጽሐፍ በመረዳትና በመተግበር ላይ በመዋል ተጠቃሚ መሆን ትችላለህ። በተለይ ግን ይህን መጽሐፍ ፍጹም እውነት የሚሆነው ዋናው ዓላማው ገንዘብ ቋሚ የሆነ ንብረት ለማግኘት ጥረት የምታደርግ ከሆነ ነው። ምክንያቱም ይህ መጽሐፍ የተዘጋጀው ሰዎች ከህይወታቸው ወይንም ከህይወት የፈለጉትን ነገር ማግኘት የሚችሉበትን መንገድ ሙሉ የሆነ ፍልስፍናዊ መንገድ ለማሳየት ነው። የሁሉም ፍላጎት፣ የሁሉም ስኬት የመጀመሪያው ነጥብ ምኞት ነው። የመጨረሻው ነጥብ ደግሞ የራስን ሐሳብ መረዳት፣ ሌሎችን መረዳት፣ የተፈጥሮን ሕግን መረዳት፣ ደስታን ለይቶ ማወቅና መረዳት መቻል ነው። ይህ አይነቱ የመረዳት አቅም የሚመጣው በተለይ ከስድስተኛው የስሜት ህዋስ ጋር በመተዋወቅና የስድስተኛውን ህዋስ መመሪያዎች በተግባር ላይ በማዋል ብቻ ነው። ይህንን መጽሐፍ በማንበብ ምናልባትም በምታነቡበት ወቅት የአእምሯችሁ ደረጃ አቅም ከፍ እንዳለ ልትረዱ ትችሉ ይሆናል። ድንቅ ነው። እንደገና ተመለሱና ከአንድ ወር በኋላ ይህንን መጽሐፍ አድምጡት። አንድ ጊዜ እንደገና አድምጡት። አሁንም አእምሯችሁ በፊት ከነበረበት ከፍተኛ ደረጃ ወደ ሌላ ከፍተኛ ደረጃ ሊደርስ ሲሞክር ታገኙታላችሁ። ይህንን ልምድ ከጊዜ ወደ ጊዜ እየደጋገማችሁ ሞክሩት። ይህንን መጽሐፍ በምታደምጡበት ጊዜ ምን ያህል ብዙ እንደተማራችሁ ወይም ምን ያህል ትንሽ ነገር እንደተረዳችሁ ለማወቅ ወይም እንዲህ ለመሳሰሉ ነገሮች ብዙ ቦታ አትስጧቸው። ዝም ብላችሁ አድምጡት፣ እናም ለመተግበር ሞክሩ። በመጨረሻም ራሳችሁን የምታገኙበት የተስፋ መቁረጥ፣ የፍርሃት ወይንም ሌሎች አይነት ችግሮች አስወግዳችሁ ነፃ በሆነ ምናባዊ ዓለም ውስጥ እንደፈለጋችሁ የምትሆኑበት ደረጃ ላይ ደርሳችኋል። ያን ጊዜ ያንን የማይታወቀውን አንድ ድንቅ ወይም ታላቅ ፈላስፋ ሐሳብ፣ መሪ አርቲስት፣ ሙዚቀኛ፣ አንባቢ፣ ጸሐፊ ወይም ፖለቲከኛ ወይም አንድ ትልቅ ደረጃ የሚያደርሰውን ወይም እንደዛ አይነት ትልቅ ነገር የሚያስገኘውን ማማ ላይ ታርፋላችሁ። ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልን ትችላላችሁ።